Review questions ላይ what should ammeters A, B and C? A, B እና C ላይ A እዚህ ጋር አለ፣ ammeter አለ። Ammeter B ደግሞ እዚህ ጋር አለ እንደምታዩት፣ C ደግሞ እዚህ አለ። ሶስት ammeter ኦች አሉ። ስለዚህ በሶስቱም ላይ current እንዴት ነው የሚሆነው? Current በ circuit የሆነ circuit እንደዚህ አይነት circuit ቢኖረን ቀጥ ባለ circuit እንደዚህ የሚተላለፈው current ተመሳሳይ ነው ሁሉም ቦታ ላይ ቀጥ ያለ ሲሆን፣ ነገር ግን በዚህኛው ጊዜ ምን አለ? ቀጥ ብሎ መጣ። እሺ፣ እስከዚህ current ተመሳሳይ ነው። እዚህ ጋር ግን ሁለት ቦታ ተከፈለ። አንደኛው በዚህ የሄደው 0.2 አምፐር ነው። 0.7 እንደዚህ መጥቶ 0.2 ወደዚህ ከሄደ ወደዚህኛው የሄደው ስንት ነው ማለት ነው? 0.5 ነው። ከዛ ሁለቱም እዚህ ጋር ድጋሚ ሲገናኙ ስንት ይሆናሉ? 0.7 ይሆናሉ። ከዛ ያልቃል ማለት ነው። ስለዚህ point A ላይ ምንድን ነው total የመጣው current አጠቃላይ 0.7 ነው። እዚህ ጋር 0.7ቱ ያልፍና ሁለት ቦታ ሲከፈሉ በዚህ 0.2 ከሄደ በዚህኛው ስንት ነው የሄደው? 0.5 ነው። ስለዚህ point B ላይ እዚህ ጋር እስከዚህ ድረስ ስንት ነው? 0.5 አምፐር ነው። ከዛ 0.2 እና አምስቱ እዚህ ጋር ሲገናኙ ድጋሚ 0.7 ሆነ። Point C ይሄኛው ነው። እዚህ ላይ ስንት ነው? 0.7። ስለዚህ A እና C ላይ 0.7 አምፐር ነው። B ላይ ግን 0.5 አምፐር ይሆናል current ኡ። እና እዚህ ጋር ሶስት bulb ኦች አሉ። ይሄ የ bulb ምልክት ነው። ሶስት አምፖሎች አሉ። የትኛው ነው በጣም የሚያበራው ወይንም brightest ደመቅ ያለ የሚሆነው የትኛው ነው? Obviously ይሄኛው ነው። ምክንያቱም 0.7 አምፐር ይበልጣል ከሌሎቹ። ይሄኛው ስንት ነው? 0.2 አምፐር። ይሄኛውስ? ይሄኛው 0.2 ከሆነ ይሄኛው 0.5 አምፐር ነው ብርሃኑ current ኡ። ስለዚህ ይሄኛው brightest ነው። ሁለተኛ ላይ give the missing ammeter readings A and B in figure። እዚህ figure ላይ A ላይ እና B ላይ ammeter ኡ ስንት ነው የሚያነበው ወይንም current ኡ ስንት ነው የሚሆነው? ተመልከቱ። ሁል ጊዜ current የሚነሳው ከየት በኩል ነው? ከባትሪው positive terminal በኩል ነው። ረዘም ያለው positive terminal ነው። ስለዚህ በዚህ ነው current ተነስቶ የሚሄደው። ይሄንንም ማወቅ ከስህተት ይጠብቀናል። ምክንያቱም current ኡ በዚህ ነው የሄደው ብለን ካሰብን መሀል ላይ ሊበላሽብን ስለሚችል፣ ስለዚህ current ኡ ከ positive terminal ከረዘም ካለው ይነሳና ይሄዳል። ተመልከቱ፣ ሄደ ሄደ። እዚህ ጋር junction ወይንም point አለ፣ መገናኛ point አለ። አንደኛ ወደዚህ የሚወስድ point አለ፣ ወደዚህ የሚወስድ፣ ሌላኛው ወደ ላይ የሚወስድ አለ። ወደዚህ እሺ፣ ወደዚህ በወሰደው ላይ current ኡ ስንት ነው የሄደው? Two። Current ኡ ሁለት ቦታ ተከፈለው። Current ኡ ሁለት ነው የሄደው። ወደዚህ በሚሄደው ደግሞ current ኡ ስንት እንደሄደ አናቅም። እንደገና እዚች point ላይ ወደዚህና ወደዚህ የሚወስድ አለ። ስለዚህ እዚች point ላይ ወደዚህ የወሰደው current ኡ 3 አምፐር ነው። ወደዚህ በሄደው ደግሞ current ኡ 1 አምፐር ነው። ስለዚህ ከመከፈሉ በፊት ስንት አምፐር ነበር ማለት ነው? ሶስት ሲደመር አንድ አራት ነበር። ይሄ ወደ ላይ የሄደው ስንት ነበር ማለት ነው? አራት ነበር ማለት ነው። ለምን? ሲከፈል ሁለት ቦታ ሲከፈል ሶስት እና አንድ ሆኗል። ስለዚህ እዚህ ጋር መጣ። እንደገና ሁለቱም እዚህ ጋር ሲገናኙ እዚህ አንድ ነው፣ እዚህ ሶስት ነው። እዚህ point ላይ ስንት ይሆናል? Current ኡ አራት ይሆናል። አራት ሆኖ ወደዚህ ይጓዛል። ከዛ ይሄኛውም እንደዚህ ሄደው ቀጥታ ባለ 2 አምፐሩ ማለት ነው። እንደገና እንደዚህ ሄዶ እዚህ ይደርሳል። ከዛ ይገናኛሉ። እዚህ 4 አምፐር አለ፣ እዚህ 2 አምፐር አለ። ስለዚህ እዚህ ሲገናኙ 6 አምፐር ይሆናሉ። ስለዚህ ይሄ ስድስት ሆኖ ይጨርሳል። ስለዚህ እዚህኛው point ላይ B ላይ ስንት ነው? ስድስት ነው። እዚህ A ላይ ስንት ነው? አራት ነው። አራት የተባለበት ምክንያት እዚህ ሲከፈሉ ድምራቸው ሶስት ሲደመር አንድ አራት ስለሰጠ ከመከፈሉ በፊት አራት እንደሆነ እናውቃለን። ስለዚህ በዚህ ስዕል ላይ እዚህ የተለያዩ bulb ኦች ምንድን ነው የሚኖራቸው? የተለያየ current ነው አይደል እየገባላቸው ያለው። ስለዚህ brightness ኣቸው የሚቀያየረው ለዛ ነው። አሁን እዚህኛው ላይ በዚህኛው ይሄኛው bulb የሚያገኘው 2 አምፐር ነው። እዚህ ጋር ቅድም 4 አምፐር ነበር ይሄኛው። ከ4 አምፐርም ሁለት ቦታ ሲከፈል በዚህኛው ጊዜ 1 አምፐር ነው። ስለዚህ ይሄኛው bulb የሚያገኘው 1 አምፐር ነው። ይሄኛው bulb ደግሞ 3 አምፐር ነው የሚያገኘው። አያችኋ?
ይሄኛው ደግሞ ስንት ነው የሚያገኘው? 2 አምፐር ነው። ይሄኛውስ 6 አምፐር። Okay፣ ይሄኛው አምፐር ነው። Bulb ኦቹን ስናይ ግን ይሄኛው ሁለት፣ ይሄኛው ሶስት፣ ይሄኛው 1 አምፐር current ነው የሚያገኘው። ስለዚህ current ኡ ትልቅ በሆነበት አምፑሉ brightest ይሆናል እና current ኡ ሲቀያየር brightness ኡም ይቀያየራል። ሶስተኛ ላይ ደግሞ give the missing ammeter readings C and D። እዚህ ጋር circuit ኡን ስናይ C ላይ ammeter ስንት ነው? D ላይ ammeter ስንት ነው? እና ምንድነው የሚለን ሌላው ነገር assume all the bulbs are identical ones፣ ሁሉም bulb ኦች ወይም ሁሉም አምፑሎች ተመሳሳይ ቢሆኑ፣ እዚህ ጋር ያሉት አምፑሎች ሁሉም፣ ያ ማለት resistance ተመሳሳይ ቢሆን፣ የሁሉም resistance ተመሳሳይ ቢሆን ምንድን ነው? መጀመሪያ ከዚህ ከ positive side current ወጣ፣ ተጓዘ፣ ባለ ስንት? ባለ 5 አምፐር current ተጓዘ ተጓዘ፣ በዚህ አለፈ። እዚህ ጋር ሲደርስ ሁለት ቦታ ሊከፈል ነው፣ ወደዚህና ወደዚህ። ስንት ስንት ነው የሚከፈለው? Resistance ኣቸው የሁሉም bulb ኦች ተመሳሳይ ከሆነ እኩል ነው የሚከፈለው። 5 አምፐር ነበር። እዚህ ጋር ሁለት ቦታ ሲከፈል ስንት ስንት ይሆናል? 2.5 አምፐር፣ 2.5 አምፐር እኩል ይከፈላል total current ኡ። ስለዚህ C ላይ ስንት ይሆናል? Ammeter reading 2.5 ይሆናል። ከዛ እዚህ ጋር ይመጣል ይሄኛው። ከዛ ሁለቱም እንደገና እዚህ ጋር ይገናኛሉ። ሲገናኙ ስንት ይሆናሉ? እዚህ ጋር 5 አምፐር ይሆኑና ይቀጥላሉ። ከዛ እዚህ D ላይ ስንት ነው? 5 አምፐር፣ 5 አምፐር ሆኖ ያበቃል። አራተኛ ላይ draw a circuit diagram to show a battery of two cells፣ ሁለት ሴል ያለው ባትሪ with three light bulbs፣ ሶስት light bulb ኦች አሉ ወይንም እንደ resistance ሶስት resistance ኦች አሉ። Connected in parallel፣ light bulb ኦቹ ሶስቱም parallel ነው connect ያደረጉት። Include two switches፣ ሁለት ማብሪያ ማጥፊያ ደግሞ አለ። One must turn one of the bulbs on and off፣ አንደኛው ማብሪያ ማጥፊያ አንዱን አምፖል ነው የሚቆጣጠረው። Other must do the same for the other two bulbs፣ ሌላኛው ማብሪያ ማጥፊያ ደግሞ ሁለተኛውን ነው የሚቆጣጠረው። እንስራዋ። ስለዚህ ሁለት ሁለት ሴል ማለት አንድ ሴል፣ ሁለት ሴል። ከዛ በኋላ እንደዚህ circuit ኡን እንሰራለን። ሌላ ምንድን ነው ያለን? እሺ፣ three light bulbs አለ። ከዛ በ parallel ነው connect ያደረጉት። ስለዚህ ሶስት light bulb ኦችን እዚህ ጋር አንደኛ light bulb እንደዚህ ቢሆን፣ ሁለተኛ light bulb፣ ሶስተኛ light bulb እንዲህ parallel ቢሆን፣ እንደዚህ parallel ናቸው ሁሉም። ከዛ በኋላ እንዲገናኛሉ። Include two switch፣ ሁለት ማብሪያ ማጥፊያ አለ። አንደኛው ማብሪያ ማጥፊያ አንደኛውን አምፖል ነው የሚቆጣጠረው፣ ሁለተኛው ደግሞ ሁለቱን አምፖል። ስለዚህ ከመብራቱ እንደዚህ መጣ። ከመጣ በኋላ እዚህ ጋር ሲገናኙ ምን አለ? ይሄ ሄዶ መጀመሪያ ከዚህ ጋር ሲገናኝ ማብሪያ ማጥፊያ እንደዚህ switch እንዲህ አይደል የሚሰራው። ስለዚህ switch እንደዚህ ያለ፣ ለነዚህ ለሁለቱ ደግሞ ሌላ ሊገናኙ ሲል switch አለ። ይሄ ማለት ማብሪያ ማጥፊያ ነው፣ disconnect ሆኗል። ስለዚህ ይሄን connect ስናደርገው ይሄኛው ይበራል። ይሄን connect ስናደርገው ደግሞ ሁለቱ ይበራሉ። ስለዚህ ሁለቱን አምፖሎች የሚቆጣጠር እዚህ አንድ switch አለ። እዚህ ደግሞ ሁለተኛው switch አንዱን አምፖል ብቻ የሚቆጣጠር ነው። ስለዚህ አልቋል፣ ጨርሰናል መሰለኝ። እንደዚህ አድርገን እንጨርሳለን ስዕሉ፣ ወይንም እዚህ ጋር የምታዩትን አይነት ስዕል ይሰጠናል። እሺ፣ እዚህ አምስተኛው ላይ for the circuit diagram፣ እዚህ ጋር diagram እንደተሰጠን what is the effective resistance of the two 4 ohm resistors in parallel፣ በ parallel ያሉት የሁለቱ የ 4 ohm resistor ኦች resistance ኣቸው ስንት ነው? አጠቃላይ resistance ኣቸው የሁለቱ resistance ኣቸውን ስንሰራ በ parallel ስለተገናኙ ምንድን ነው የሚሆነው? እዚህ ጋር one over R equal to one over R one plus one over two። R one አራት ነው። One over አራት ሲደመር one over አራት ነው የሚሆነው። ስንት ይሆናል? Two over አራት ይሆናል። ይህ ማለት በሁለት በሁለት one over two ይሆናል። One over R equal to one over two ከሆነ resistance ኡ ስንት ይሆናል? Criss cross ስናደርግ two ይሆናል። ስለዚህ እዚህ ጋር በ parallel ጊዜ resistance ኣቸው two ነው። የሁለቱም resistance አጠቃላይ resistance ሁለት ነው ከተባለ circuit ኡን ስንሰራ Circuit ኡን እንደ አዲስ ስንስል ምንድን ነው የሚሆነው? እዚህ ጋር ባትሪ አለ። ከዛ እዚህኛው አንደኛው resistance አለ፣ 1 ohm 1 ohm እንዲህ ይኖራል። ከዛ በኋላ ሁለቱም አንድ ላይ ስንት ነው የሰጡት? 2 ohm ስለሰጡ እንደዚህ አንድ resistance እንደ አንድ resistance እናየውና እንሰራለን። ከዛ አዲሱ ስዕል ይሄን ይመስላል። ይሄ ስዕል reduce ሲደረግ ወደዚህ ነው reduce የሚደረገው። እዚህ ጋር 6 volt ነው total ባትሪው። እሺ፣ ስለዚህ ይሄ ማለት ምን ማለት ነው? What is the total resistance of the circuit። ስለዚህ የዚህ circuit total resistance ስንት ይሆናል? ሁለቱን ስናገናኝ series ሆነዋል አይደል? አንድ ሲደመር ሁለት total resistance 1 plus 2 3 ohm ነው የሚሆነው። ስለዚህ total resistance ሶስት ይመጣልናል። Work out the current ይላል። Current formula ው ምንድን ነው? Voltage over total resistance። ቮልቴጃችን ስንት ነው? አጠቃላይ total voltage 6 volt ነው። Six over total resistance ስንት ነው? ሶስት ነው። Six over three ስንት ይመጣል? Current 2 ampere ይሆናል። እሺ፣ እዚህ ስዕል ላይ እንደምናየው ሁለት resistance ኦች እንደዚህ ተገናኝተዋል። What single resistor could be placed in the box to replace the two shown? ሁለቱን ለመተካት በአንድ resistor መተካት ፈለግን። እዚህ ጋር ሁለት resistor ኦች አሉን። በአንድ መስራት ፈለግን። ስለዚህ እዚህ box ውስጥ፣ እዚህ ሳጥን ውስጥ ባለስንት resistor ነው መጠቀም ያለብን? ስለዚህ የዚህን total resistor መስራት ነው። Parallel ነው የተገናኙት። ስለዚህ one over R equal to one over R one አራት ነው አንደኛው ሲደመር one over R two ሁለተኛው 12 ነው። የ12 እና የአራት LCM 12 ይሆናል። 12 ለአራት ሶስት ጊዜ አንድ ሶስት plus 12 ለ12 አንድ ጊዜ አንድ አንድ፣ four over 12 ይሆናል። ይህ ማለት በአራት አንድ፣ 12 በአራት ሶስት። ስለዚህ one over R equal to one over three ከሆነ criss cross ስናደርግ R ስንት ይሆናል? Three። ይሄ ማለት ምን ማለት ነው? እዚህ box ውስጥ እንደዚህ ሁለት resistance resistor ከምንጠቀም እንደዚህ ባለ ሶስት resistor፣ ባለ 3 ohm resistor አንድ እንደዚህ ብንጠቀም ተመሳሳይ ነው። ይሄ ከዚህ ጋር ተመሳሳይ ነው። ሰባተኛ ላይ calculate the effective resistance of 25 ohm resistor and 100 ohm resistor in parallel። ሁለቱም ያው በ parallel ነው የተገናኙት፣ 25 ohm እና 100 ohm resistor። ስለዚህ total resistance ኣቸው ወይም effective resistance ኣቸው ስንት ይሆናል? ሁለቱም በ parallel ስለተገናኙ one over R equal to one over አንደኛው resistance 25 ነው። One over 25 plus ሁለተኛው resistance one over 100። ስለዚህ 25 እና 100 LCM 100 ይሆናል። 100 ለ25 አንድ አራት ጊዜ አራት ጊዜ አንድ አራት ሲደመር 100 ለ100 አንድ ጊዜ አንድ አንድ፣ five over 100 ይሆናል። አምስት በአምስት አንድ ጊዜ፣ 100 በአምስት 20። ስለዚህ one over R ስንት ይመጣል? One over 20 ይሆናል። Criss cross ስናደርግ resistance ስንት ይሆናል? 20። ስለዚህ effective resistance 20 ohm ነው የሚሆነው። እና what current will be drawn from የ 50 volt supply connected to the circuit? እና 50 volt አለ፣ ምን ያህል current ነው የሚኖረን? Current ምንድነው formula? Voltage over resistance። Voltage ኣችን ስንት ነው? 50 ቮልት። 50 over total effective resistance ኣችንን ስንት ነበር ያገኘነው? 20 ነበር ያገኘነው። ስለዚህ 50 ሲካፈል ለ20 ሲጠፋ አምስት ለሁለት 2.5 ምን ampere፣ current 2.5 አምፐር ይኖረናል። A ላይ ምንድን ነው የሚለው? ስምንተኛ work out total resistance of the circuit። እዚህ ጋር total resistance ስሩ ነው የሚለው። መጀመሪያ እዚህ በ parallel ያለውን እንሰራና አንድ resistance እናገኛለን። ከዛ series ይሆናል ከዚህ ጋር፣ ከዛ ከሁለት ጋር መደመር ነው ያለብን በቀላሉ። ስለዚህ እዚህ ጋር መጀመሪያ በ parallel የተገናኙትን resistance ለመስራት one over R total equal to one over R one 12 ነው plus one over R two ስድስት ነው። የ12 እና የስድስት LCM 12 ለ12 አንድ ጊዜ አንድ አንድ plus 12 ለስድስት ሁለት ጊዜ አንድ ሁለት፣ አንድ ሲደመር ሁለት ሶስት over 12፣ በሶስት አንድ፣ 12 በሶስት አራት፣ one over four ይሆናል። One over resistance one over four ከሆነ criss cross ስናደርግ resistance ስንት ይሆናል? 4 ohm። ይሄ ማለት ምን ማለት ነው? ይሄን ስዕል እንደ አዲስ መሳል ከፈለግን እዚህ ጋር 2 ohm resistance አለን።
ከዛ ይሄኛው የሁለቱም ጥምረት በአንድ resistance ሲገለጥ 4 ohm ይሆናል። እንደዚህ አይነት circuit ይኖረናል። 2 ohm እና 4 ohm በ series ስለሆኑ total resistance ኡ ስንት ይሆናል? 6 ohm ይሆናል። ስለዚህ total resistance equal to 6 ohm። ስለዚህ ይህን ስዕል በአንድ resistance ይህን total እንትን በአንድ resistance ግለጡ ከተባለን እዚህ ጋር ባለ ስንት resistance ይኖራል? ባለ 6 ohm resistance ይኖረናል። ከዛ እዚህ ባለ 12 ቮልት ባትሪ አለን እና ተመሳሳይ ነው። ይሄ ማለት ከዚህ ጋር ተመሳሳይ ነው። እንደዚህ በስዕል መግለጽ እንችላለን። ስለዚህ total resistance የሚሆነው 6 ohm ነው። B ላይ what current will be drawn from the battery? Current ኡ ስንት ነው የሚሆነው? Current equal to voltage over resistance ነው እንደምናውቀው። ቮልቴጁ 12 ነው የሚወጣው። 12 over resistance እዚህ ስንት አለ? ስድስት አለ። 12 ሲካፈል ለስድስት 2 አምፐር። ስለዚህ current ሁለት ይሆናል። 10ኛ ላይ in the circuit battery has negligible internal resistance, the total resistance in the circuit calculate አድርጉ የሚለው መጀመሪያ total resistance ነው። በቀላሉ total resistance ስንት ነው? በ series ስለሆኑ 100 ሲደመር 50 ስንት ይመጣል? 150 ohm total resistance ኡ ነው። The current flowing in the circuit፣ በ circuit ውስጥ የሚጓዘው current ስንት ነው የሚሆነው? Current equal to voltage over resistance። Voltage ስንት ነው? ሶስት over resistance ስንት ነው? 150። ሶስትን ለ150 ስናካፍል ስንት ይሆናል? ሶስት በሶስት አንድ፣ 150 በሶስት 50። አንድ ሲካፈል ለሀምሳ 0.02 አምፐር ነው የሚሆነው። ስለዚህ total voltage ወይም በዚህ circuit ውስጥ flow የሚያደርገው current 0.02 አምፐር ነው። The potential difference across the 50 ohm resistor፣ በዚህኛው resistor potential difference ኡ ስንት ነው የሚሆነው? ስለዚህ current ስንት መጥቶልን ነበር? Current በዚህ circuit ውስጥ flow የሚያደርገው 0.02 አምፐር ነው። ቮልቴጅ በሶስት ነበር የሚነሳው እና current 0.02 አምፐር ነው ማለት ምንድን ነው? በዚህ ተነስቶ እንዲህ የሚሄደው current በዚህም የሚገባው በዚህም የሚገባው 0.02 ነው። ስለዚህ እኛውን በዚህኛው resistor ላይ ነው ቮልቴጅ የተጠየቅነው። ስለዚህ current equal to voltage over resistance ከሆነ ቮልቴጅ ምንድን ነው የሚሆነው? Current times resistance። Current ኡ እዚህ በ50ው ohm ላይ የሚገባው ስንት ነው? 0.02 ohm። 0.02 ሲባዛ resistor ኡ ስንት ነው? 50። በ50 ስናባዛ ዜሮ በዜሮ ይጠፋል። 0.2 በአምስት 1 ቮልት ይሆናል። ስለዚህ ቮልቴጅ 1 ቮልቴጅ ይመጣል።